የአፋር ክልል ገቢረሱ ዞን ምርጫ ማስተባበሪያ ጽሕፈት ቤት ለነገው ምርጫ ዝግጅቴን አጠናቅቄያለሁ ብሏል። በስፍራው የተሰማራው ሪፖርተራችን ወንደሰን አፈወርቅ ተጨማሪ መረጃ ሊነግረን በቀጥታ የስልክ መስመራችን ላይ አለ። እንደምን ውለሃል ወንደሰን? በአጠቃላይ በገቢረሱ ዞን ምርጫ ማስተባበሪያ ጽሕፈት ቤት ያለው ሁኔታ አንተ እንደታዘብከው ምን ብሎ አጠቃላይ ሂደቱን መናገር ይቻላል?
አመሰግናለሁ ተመስገን። እንግዲህ ከትናንት ጀምሮ ዛሬን ጨምሮ ማለት ነው ለድምፅ መስጫ የሚያገለግሉ ቁሳቁሶች ወደ ምርጫ ጣቢያዎች ተሰራጭተዋል። የተለያዩ አካባቢዎች ላይ እንዲሁ ተንቀሳቅሰን ለማየት ሞክረናል። ከዛ ውጪ ከገቢረሱ ዞን ምርጫ ማስተባበሪያ ጽሕፈት ቤት ዋና አስተባባሪ አብዱ መሐመድ አሊ ጋርም እንዲሁ ቆይታ አድርገን ነበር። እንግዲህ እሳቸው እንደነገሩን ከሆነ አጠቃላይ 6 የምርጫ ክልሎች ናቸው ያሉት በዞኑ። ከነዚህ ውስጥ ደግሞ በአራቱ ነገ ምርጫው ይካሄዳል ነው ያሉት። በአጠቃላይም 238 የምርጫ ጣቢያዎች ናቸው እንግዲህ በዚህ በዞን ውስጥ የሚገኙት። ከነዚህ ውስጥ ደግሞ በ147ቱ ውስጥ ምርጫው ነገ የሚከናወን እንደሆነም እንዲሁ ነግረውናል። እንደ አጠቃላይ በዞን ውስጥ እንግዲህ ከ344,409 በላይ መራጮች ናቸው የተመዘገቡት። ከዚህ ውስጥም 204,670 ያህሉ ወንዶች እንደሆኑ 139,739 የሚሆኑት ደግሞ ሴቶች ስለመሆናቸው ነው እንዲሁ የነገሩን። እንደ አጠቃላይ እንግዲህ የተለያዩ ፓርቲዎች ናቸው በዚህ የዞን ውስጥ የሚፎካከሩት። ለክልል ምክር ቤት እንዲሁም ለተወካዮች ምክር ቤትም የተለያዩ እጩዎችን አቅርቧል። ለክልል ምክር ቤት እንግዲህ 49 ያህል እጩዎችን ነው ያቀረቡት። ከዛ በተጨማሪነት ደግሞ ለሕዝብ ተወካዮች ምክር ቤትም ወደ 10 ያህል እጩዎችን አቅርቧል። እንደ አጠቃላይ እንግዲህ በዚህ በዞን ውስጥ በነበረን ቆይታ በተለይ ደግሞ ከባለድርሻ አካላት ሰፊ ስራዎች እየተሰሩ እንደሆነ እንዲሁም ተነግሮናል። በተጨማሪነት የገቢረሱ ዞን ፖሊስ መምሪያ አዛዥን ረዳት ኮሚሽነር ሁሴን ሙሳንም እንዲሁ ለማነጋገር ጥረት አድርገን ነበር። እሳቸው እንዳሉት እንግዲህ ህዝቡ ዴሞክራሲያዊ መብቱን እንዲጠቀም ለማስቻልም ፖሊስ እንዲሁም ደግሞ የተለያዩ የጸጥታ አካላት አጠቃላይ ዝግጅታቸውን አጠናቀው ወደ ስራ መገባቱንም ጭምር ነው የነገሩን።